እግዚአብሔር ዛሬ ከውስንነት ውጡ እያለ ነው። ከጠባብ ነገር በቃ የሆነ ትንሽ ነገር ይዘህ ካለ ወዳጄ ትልቅ ነገር ተመልከት። ትልቅ ነገር ተመልከት። አይኖችን ክፈት። እግዚአብሔር ይባረክ። አይኖችን ዛሬ የእግዚአብሔር ቃል ይከፍተዋል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። 12:1፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ወዴት? እኔ ወደማሳይህ። ሃሌሉያ። እግዚአብሔር ወደሚያሳየው ምድር ውጣ እያለው ነው። ሰው ወዳሳየው አይደለም። እግዚአብሔር ወደማሳይህ፣ እኔ ወደማሳይህ ምድር፣ ያንተ በረከት ወዳለበት ምድር ውጣ። ከዚህ ከታራ ቤት ከአባትህ ቤት ውስጥ የምትወጣበት season ደርሷል አለው። ከዚህ season ውስጥ በቃ ጠባብ የአባቴ ቤት ብሎ ሰፋ ባለበት ስፍራ ላይ አይመጥንህም አለው። አይመጥንህም፣ ይሄ ስፍራ ያንተ ስፍራ አይደለም አለው። ሃሌሉያ። ትወጣለህ ዛሬ ከውስንነት ዛሬ መንጭቄ አወጣለሁ። In the mighty name of Jesus ትወጣለህ። ቁጥር 2 እንደዚህ ይላል፣ ታላቅም ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ትሆናለህ፣ ለበረከትም ትሆናለህ። ሃሌሉያ። ታላቅም ሕዝብ አደርግሃለሁ። ይኸው greatness ወዳጆቼ ከእግዚአብሔር ድምፅ ጋር ከእግዚአብሔር መታዘዝ ጋር ነው ያለው። ከእግዚአብሔር ጋር መስማማት ሲኖር ነው ወዳጆቼ greatness ያለው። ስሙኝ፣ ከእግዚአብሔር ጋር ተስማሙ። ከእግዚአብሔር ጋር ከሄዳችሁን አድርጉ። ዛሬ እግዚአብሔር great ያደርጋችኋል። ቁጥር 3 እንደዚህ ይላል፣ የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ፣ ምድር ነገድ ሁሉ በአንተ ይባረካል። አንተ ብቻ አይደለም። እኔ አንዳንድ ጊዜ ራሳችን ለመባረክ ነው የምንፈልገው። እግዚአብሔር የሚለው አንተ ብቻ አይደለም፣ በአንተ ትውልድ ይባረካል። Wow! ትውልድ በአንተ ይባረካል። የምድር ሕዝብ በአንተ ይባረካል። ዛሬ ካላችሁበት ነገር በኢየሱስ ስም ለመባረክ ትወጣላችሁ። ከውስንነት ህይወት፣ ከጥቃቅን ማንነት እግዚአብሔር ለታላቅነት ያወጣችኋል። ያላያችሁትን ያሳያችኋል። ያልሰማችሁትን ያሰማችኋል። መጽሐፍ ቅዱስ እንደሚናገር ከምንለምነውና ከምናስበው በላይ አብልጦ ሊያደርግልን የሚችል እግዚአብሔር ነው። ሌላ ማንም የለም። ከምታስበው ከምትለምነው በላይ ሊሰጥ የሚችል እግዚአብሔር ብቻ ነው። ስለዚህ ከምታስበው ከምትለምነው በላይ እግዚአብሔር ያደርጋል። አብርሃምን ያለው እግዚአብሔር እንደዛ ነው። ያ ጥቃቅን ስፍራ ላይ፣ ትንሽ ስፍራ ላይ ታራ ቤት ሆኖ ትንሽ ነገር ነው የሚያስበው። የአባቱን ውርስ ሊሆን ይችላል የሚያስበው። አባቴ ሲሞት ይህንን እወርሳለሁ። ያየው ነገር ያንን ትንሽ ነገር ነው። እግዚአብሔር ግን ውጣ፣ ይሄ አይመጥንም አለ። የምትወርሰው ትልቅ ነገር አለ አለ። እኔን ትወርሰኛለህ አለ። ሃሌሉያ! እኔን ትወርሰኛለህ አለ። አሜን። ታላቅ ሕዝብ አደርግሃለሁ። ታላላቅ ነገሮች ባንተ ይሆናል። ታላላቅ ሕዝብ ይባረካል። ባንተ የሚሆነው ለትውልድ መነጋገሪያ የሚሆን ነገር ነው። እግዚአብሔር ዛሬ aware ያደርጋችኋል። አይናችሁን ይከፍታል። የልቦናችሁ አይኖች ይበራሉ። እግዚአብሔር ለምን እንደጠራችሁ ለምን እንዳመጣችሁ ወደዚህ ምድር ማወቅ ትጀምራላችሁ፣ መረዳት ትጀምራላችሁ። ሃሌሉያ። ይሄ መረዳት ሲያገኛችሁ ከእግዚአብሔር ጋር ትስማማላችሁ። ከእግዚአብሔር ጥሪ ጋር ትስማማላችሁ። እግዚአብሔር ውጣ እንዳላችሁ ትወጣላችሁ። በመታዘዝ ትወጣለህ። እግዚአብሔርን ትታዘዘዋለህ። ወዳጆቼ እግዚአብሔር ስሙን የአብርሃምን ቀየረው ይላል። Aware ሲያደርገው የለወጠው እኮ ነገር የለም ማለት የሆነ miracle የሆነ ነገር የለም። ነገር ግን እግዚአብሔር ያደረገው ሰውየውን አይኑን ነው ያበራው፣ እውቀቱን ነው በቃ ያሰፋው። ውስጡ ለካ potential አለ። Great የመሆን potential በውስጡ አለ። ሃሌሉያ። Greatness በውስጡ አለ። ነገር ግን ሰውየው የተቀመጠበት ያንን የማያሳይ atmosphere ውስጥ ነው ያለው። ያንን የማያሳየው ቦታ ላይ ነው ያሳየው። እግዚአብሔር አወጣውና ስሙን ቀየረው። ከዚህ በኋላ አብራም አትባልም፣ አብርሃም ትባላለህ። የአንድ family ወይም የአንድ የሆነች የትንሽ ቦታ አባት አትባልም፣ የብዙዎች አባት ትባላለህ። አይኑን ሲከፍተው እንዴ የብዙዎች አባት ነኝ እንዴ አለ።
ቀጠለ እግዚአብሔር፣ እንደ ሰማይ ከዋክብት አደርጋለሁ፣ እንደ ምድር አሸዋ አበዛሃለሁ አለ። ይሄ እግዚአብሔር የተናገረው ነገር ነው። የሚናገረው አይኑን እየከፈተለት ነው። ስለዚህ እምነት የሚባለው ነገር በውስጡ መፍለቅለቅ ጀመረ። ሃሌሉያ! ለካ እንደ ከዋክብት መብዛት ይችላሉ አለ። እንደ አሸዋ መብዛት ይችላሉ አለ። እግዚአብሔር በአንተ ውስጥ greatness አስቀምጧል። ይሄ greatness ወዳጆቼ በእናንተ ድካም በእናንተ ጥረት የሚመጣ አይደለም። ሃሌሉያ! ከእግዚአብሔር ጋር በመስማማት ነው። ምክንያቱም እግዚአብሔር ጋር ስትስማማ እግዚአብሔር ዓይንህን ያበራዋል። ጳውሎስ ለኤፌሶን ሰዎች እንደዛ ነው ያለው። የልቦናችሁ ዓይኖች እንዲበሩ እጸልያለሁ አለ። የመጥራቱ ተስፋ ይሄ ለቅዱሳን ያለው ርስት ምን እንደሆነ ታውቁ ዘንድ ትረዱ ዘንድ ዓይኖቻችሁ ይብሩ አለ። ያለውን ርስት፣ እግዚአብሔር የሰጠውን ክብር፣ እግዚአብሔር ያዘጋጀውን በሰማያዊ ስፍራ ላይ ያለውን ክብር ትረዱ ዘንድ እግዚአብሔር already release አድርጎታል። አሜን። እግዚአብሔር ሀብታም እንድትሆን፣ ባለጠጋ እንድትሆን፣ በምድር ላይ great እንድትሆን እግዚአብሔር already resource ኡን ሰጥቷል። አይኖች ይገለጡ። እግዚአብሔር ዛሬ ያነቃል። የሚረዳ መንፈስ ቅዱስ መጥቷል። ይረዳችኋል አይደለም የሚለው? መንፈስ ቅዱስ ይረዳችኋል። የሚረዳችሁ ያለውን እግዚአብሔር የሰጠውን በረከት ወደ እናንተ እንድታዩ፣ እንድትመለከቱ፣ እንድትቀበሉ ያደርጋችኋል። ዛሬም ይህንን ነው የሚያደርገው የእግዚአብሔር መንፈስ። እመኑኝ፣ በሕይወታችሁ ላይ ከዚህ በኋላ በድካም ሕይወት አትመላለሱ። በ greatness ትመላለሳላችሁ። በታላቅነት ትመላለሳላችሁ። ያደከማችሁ ከዚህ በኋላ አያደክማችሁም። ያረጀ አስተሳሰብ ከእናንተ ይወጣል። ያረጀ ለውጥ ወደ እናንተ እየተጋፋ ይመጣል። ይሄ መረዳት ውጣ ያለ የእግዚአብሔርን ሐሳብ ከዛ መንደር ከዛ ክልሉ ስትወጣ እግዚአብሔር በዛ መንፈስ ያገኛል። በቃ ለውጥ እያገኘ በለውጥ ውስጥ መመላለስ ትጀምራለህ። ሃሌሉያ። ስለዚህ ወዳጆቼ እግዚአብሔርን መስማት ይሁንልን። እግዚአብሔርን መስማት ይሁንልን። እግዚአብሔርን ስንሰማ ከፍ ከፍ ያደርገናል። በጊዜው ከፍ ያደርገናል። ብዙ ሰዎች እኮ ትንሽ በረከት ወይንም ትንሽ ነገር ምንጭ ሲያገኙ ከፍ ይላሉ። በቃ የሚሰሙት ራሳቸውን ነው፣ ሌላ ማንንም አይሰሙም። የውስጣቸውን ድምፅ ነው፣ እግዚአብሔርን አይሰሙም። ጥቂት ነገር እኮ ነው በቃ የፈለቀላቸው። ነገር ግን የሚሰሙት ራሳቸውን ነው። ራሳቸውን ሲሰሙ ደግሞ ለአመፃና ለጠላት ድምፅ የተጋለጡ ናቸው። ስለዚህ እግዚአብሔርን ስማ። እግዚአብሔር የሚለው ውጣ፣ እኔ ከአንተ ጋር ነኝ። አሜን አሜን። ከአንተ ጋር ያለው እግዚአብሔር ያስወጣሃል። ስትወጣ ደግሞ የሚያገኝ በረከት እንጂ ጥፋት አይደለም። እመነኝ፣ ጥፋት አያገኝህም። እግዚአብሔር ተናግሮ የሚያሻግር የሚያስወርስ ታላቅ ከተማ አለ፣ ታላቅ ሕዝብ አለ፣ ትውልድ አለ። ስለዚህ ወዳጆቼ እግዚአብሔርን መስማት ይሁንልን። እግዚአብሔርን አለመስማት፣ ራስን መስማት ለማጉረምረምና complain ለማድረግ ቅርብ ያደርጋል። Complain ታደርጋላችሁ። እግዚአብሔር ሆይ ለምንድን ነው እሱ አልተባረኩም? ለምንድን ነው እሱ እንደዚህ አልሆነልኝም? ለምን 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 ለምን? እግዚአብሔርን አልሰማንም። እግዚአብሔር ውጡ ሲል አልወጣንም። እግዚአብሔር ለምን የሆነ ውጣ ሲልህ እግዚአብሔር የምትፈራው ነገር ካለ ወዳጄ እግዚአብሔር ያለውን ነገር አታገኝም። እግዚአብሔር ያየልህን ነገር አታገኝም። ስለዚህ እግዚአብሔር ውጣ ሲል ከምን ከፍርሃት ውጭ መውጣት መቻል አለብህ። ከፍርሃት ብዙዎቻችን ብዙ አበሾች አዲስ ነገር አንፈልግም። አዲስን ልምምድ አንፈልግም። ያቺ ያለችንን ነገር ማስጠበቅ፣ ወዳጄ ያለኝን ነገር ብይዛት ይሻላል፣ ከወጣው በኋላ አውላላ ሜዳ ላይ ልቀር እችላለሁ። ወዳጄ አውላላ ሜዳ ላይ አትቀርም። ኧረ አትቀርም። እግዚአብሔር ጠርቶ አትቀርም። እግዚአብሔር ያሻግርሃል። መፍራት፣ ፍርሃት እግዚአብሔር ላሳየን ነገር ለምንወርሰው ለ greatness ትልቁ ጠላት ነው። ስለዚህ አትፍራ። እግዚአብሔር ከተናገረ ውጣ። Praise God። እግዚአብሔር ከተናገረ ስትወጣ የምትወርሰው ታላቅ ነገር ነው። ስለዚህ ወዳጆቼ የእግዚአብሔርን ድምፅ ሰምተን ለመታዘዝ አንደኛውና ዋነኛው እምነት ያስፈልገናል። አሜን። እምነት ያስፈልጋል።
የእግዚአብሔርን ድምፅ ሰምቶ ለመውጣት። ምክንያቱም አብርሃም የ75 ዓመት አዛውንት ነበረ። እግዚአብሔር ሲመጣ ወዳጆቼ ወደ ህይወታችሁ፣ ወደ life ኣችሁ ሊያወጣ፣ ታላቅ ሊያደርጋችሁ ሲፈልግ የእናንተን እድሜ፣ የእናንተን ጾታ፣ የእናንተን status አያስፈልገውም። ምክንያቱም እግዚአብሔር በራሱ ታምኖ ነው የሚመጣው፣ በአንተ እድሜ ታምኖ አይደለም። አሜን። እግዚአብሔር በራሱ ተማምኖ እንጂ በአንቺ ጾታሽ፣ በጾታሽ ተማምኖ አይደለም። በአንተ ጾታ ተማምኖ አይደለም። ወንድ ስለሆንክ ወይ ሴት ስለሆንሽ አይደለም። እግዚአብሔር በራሱ ተማምኖ ይመጣል። ታላቅ እንደሚያደርግሽ፣ ሊያደርግሽ እንደሚችል፣ በውስጥሽ ያለውን ብቃትና አቅም ማውጣት እንደሚችል ተማምኖ ወደ አንተ ይመጣል። ስለዚህ ወዳጆቼ፣ አብርሃም የ75 ዓመት ሰው በአባቱ ቤት ሆኖ እግዚአብሔር መጥቶ ውጣ ሲለው ቀላል ነገር አይደለም። እምነት ያስፈልጋል። እምነት ያስፈልጋል። ስለዚህ በእምነት ለመውጣት ራሱን አዘጋጀ። እግዚአብሔርም ውጣ ሲል ወዳጄ ከለመድከው ነገር ለመውጣት ሊከብድህ ይችላል። ነገር ግን በእምነት ውጣ። ለታላቅ ነገር ነዋ እግዚአብሔር ያዘጋጀ ያለው፣ ለክብር ነዋ፣ ለከበረ ነገር እግዚአብሔር ውጣ እያለ ነው። ስለዚህ ስትወጣ እግዚአብሔር እንደሚያደርግ አምነህ ውጣ፣ አምነሽ ውጪ። እግዚአብሔር ያደርገዋል። እመኑኝ ያደርገዋል። እሱ ታማኝ ነዋ። Praise God። እችን ማን አየባት ከሚል mentality፣ ከትናንሽ ነገር መውጣት አለብን። ኢየሱስ ማርቆስ ወንጌል ምዕራፍ 8 ላይ አይነ ስውሩን ከመንደር አወጣው ነው የሚለው። ከመንደር፣ መንደር ውስጥ የነበረ አስተሳሰብ ያለው እውር ሰው ነበረ እና ማየት ይፈልጋል፣ ነገር ግን መንደር ውስጥ ነው ያለው። ነፃ መውጣት ይፈልጋል፣ ያለው ምን ውስጥ ነው? መንደር ውስጥ ነው። ኢየሱስ ገና ሲመጣ ምን ትፈልጋለህ አለው። ማየት። እሺ ማየት ከፈለክ ወዴት ትወጣለህ? ከመንደር። አሜን። ከመንደር አወጣው፣ ጸለየለት፣ አይኑ በራ፣ ተመልሰህ ወደ መንደር እንዳትገባ። የሚገርም ነው። መንደር ውስጥ ዝቅ ያለ አስተሳሰብ፣ የእግዚአብሔር አመለካከት የሌለበት atmosphere ነው። ስለዚህ እግዚአብሔር በዛ atmosphere ውስጥ እንድንሆን አንፈልግም። መውጣት መቻል አለብን። ብዙ ሰዎች promotion ን ይፈልጋሉ፣ ለውጥን ይፈልጋሉ። ነገር ግን በእምነት የእግዚአብሔርን ድምፅ መታዘዝ አይፈልጉም። በእምነት ካልታዘዝክ ደግሞ፣ ካልወጣህና እንደ እግዚአብሔር ሐሳብ ለእግዚአብሔር ዓላማ ካልታዘዝክ አዲስ ነገር አያገኝህም። የሚያገኝህ እዛው ያቆረ ህይወት፣ የተያዘ ህይወት። ስለዚህ ወዳጆቼ እግዚአብሔር መጥቶ ከእንደዚህ አይነት ህይወት ውስጥ ውጡ ሲላችሁ ፈጥናችሁ ውጡ። ስትወጡ የሚያገኛችሁ የእግዚአብሔር በረከት ነው። ስለዚህ ወዳጆቼ እግዚአብሔር ያዘጋጀውን እንመልከት፣ በእምነት እንመልከት። እግዚአብሔር ያዘጋጀልንን ታላቅ ነገር እንመልከት። እመኑኝ፣ የእግዚአብሔርን እጅ የምታዩት ከእግዚአብሔር ጋር ስትወጡ ነው። አሜን። የእግዚአብሔርን አቅርቦት የምታዩት ከእግዚአብሔር ጋር በእምነት ስትወጡ ነው። እግዚአብሔር ላላችሁ ነገር፣ አንዳንዶቻችን ከተለያየ ህይወት ውስጥ ተይዘናል። እግዚአብሔር በማይፈልገው ህይወት፣ እግዚአብሔር ደስ በማይሰኝበት ህይወት ውስጥ፣ እግዚአብሔር ደስ ይለኛል በማይል ህይወት ውስጥ ልንመላለስ እንችላለን። እግዚአብሔር ብዙ ጊዜ ተናግሮን ሊሆን ይችላል። ከዚህ ህይወት ውስጥ ውጣ፣ ከፍ ያለ ህይወት አለ፣ ያዘጋጀሁት በረከት አለ፣ ውጣ እያለ እየተናገራችሁ ያላችሁ ትኖሩ ይሆናል። እግዚአብሔር ይህንን ቃል ሲሰጠኝ በእምነት ውጡ። እግዚአብሔር መልካም ነገር ያደርጋል። ለምን የያዝኩትን እንዴት ለቅቄ ወዴት እሄዳለሁ? እቺ ነገር ጎመን በጤና፣ እቺንማ አልለቃትም። የባሰ አለና አገርን አትልቀቅ የሚለውን ተረት እየተረትክ እየተቀመጥክ፣ የባሰ የለም። ከእግዚአብሔር ጋር ስትወጣ የባሰ የለም፣ የተሻለ ነው ያለው። ኧረ አሜን። የተሻለ ነው ያለው። ሀገርን አትልቀቅ፣ ትለቃለህ እግዚአብሔር ከመጣ። አይ አይ አይ፣ እግዚአብሔር ይባረክ። ሙሴ በእምነት የፈርዖን ልጅ እንዳይባል ከየት ወጣ? ከግብፅ ወጣ። የፈርዖን የልጅ ልጅ እንዳይባል በእምነት አይቶ ወጣ።
ከእግዚአብሔር ሕዝብ ጋር መጣልን መረጠ። ከእግዚአብሔር ሕዝብ ጋር በቃ መሬት መውደቅን መረጠ። ምክንያቱም ብድራቱን አይቷል። የከበረ ነገር አይቷል። እግዚአብሔር ያዘጋጀውን ነገር አይቷል። ውጣ ሲለው እግዚአብሔር በቃ ወጣ። ስለዚህ መውጣታችሁ እግዚአብሔር ለክብር ሊያደርግላችሁ ነው። ካላችሁበት ከሆነ ከሐሜት መንደር፣ ከዝቅተኝነት መንደር፣ ከክፋት መንደር፣ ከጠባብነት፣ ከዘረኝነት፣ ከትናንሽ ነገሮች ውጡ። በእውነት እግዚአብሔር ያየላችሁ great የሆነ ነገር ነው። አመለካከታችሁ አይመጥነኝም፣ ይሄ ዘረኝነት አይመጥነኝም በሉ። የእግዚአብሔር እይታ ይኑራችሁ። እግዚአብሔር በዘር በጥላቻ በምን የለም ወዳጆቼ። እግዚአብሔርን እንደ እግዚአብሔርነት እግዚአብሔር የተናገረውን ድምፅ ሰምተን እንውጣ። አሜን። ለአብርሃም የአባቱ ቤት የ comfort zone ነበረ፣ የተመቸው ስፍራ ነበረ። እንዳልኳችሁ የሚያየው ነገር ለሱ ትልቅ ነገር ነበር። ይሄ የአባቱ ቤት ወይንም የታራ ቤት ለእርሱ future ኡ ነበር። Future በቃ ከዚህ በኋላ ሌላ ዓለም ያለ አይመስለውም። ሌላ ትልቅ ዓለም የሱ future፣ የሱ dependence በቃ እዛው። ነገር ግን እግዚአብሔር እንደዛ አላየለትም። እግዚአብሔር ያየለት great ህዝብ፣ ታላቅ ህዝብ። ከ comfort zone ኡ ባይወጣ ኖሮ ወዳጆቼ ይስሐቅን አያየውም ነበር። ይስሐቅን አያገኘውም ነበር። ታላቅ ህዝብ መሆን አይችልም ነበር። እግዚአብሔር የተናገረለትን በረከት አያገኝም። የታላቅ ህዝብ የብዙ ህዝብ አባት ትሆናለህ የሚለውን አያይም ነበር። በ comfort zone ውስጥ ቢቀመጥ፣ በአባቱ ቤት አጥር አጥሮ ቁጭ ብሎ በሬዎችን እየጠበቀ ውርስ እየጠበቀ በቃ መቼ ነው አባቴ የሚሞተው እያለ እየተመቻቸ እየጠበቀ የሚኖር፣ ወዳጄ እግዚአብሔር ያዘጋጀልህ ርስት ትልቅ ነው። የታራን ርስት አትጠብቅ። አንዳንዶቻችሁ ላይ መንፈስ እየመጣ ነው። እውነት እግዚአብሔርን የመውረስ፣ ከእግዚአብሔር የመቀበል፣ ይሄ ትንንሽ ነገር የመውረስ ሳይሆን እግዚአብሔር ራሱን፣ አሜን፣ እግዚአብሔርን ትወርሳለህ። ስለዚህ ወዳጆቼ አመለካከታችን ይቀየር። አመለካከታችን እዛው comfort zone ውስጥ አይሁን። በእምነት ለእግዚአብሔር እንውጣ። ይስሐቃችሁ ያለው በእናንተ ውስጥ ስትታዘዙ ነው። በእናንተ ውስጥ ያለው ይስሐቅ የሚገለጠው ስትታዘዙ ነው። የእግዚአብሔርን ድምፅ ስትሰሙ ነው። ያለበለዚያ ታራ ቤት ሆነህ ይስሐቅን አታየውም። በውስንነት ውስጥ እግዚአብሔር ያየልህን ነገር ማየት አትችልም። እግዚአብሔር ያየልህን ታላቅነት የምታየው ከዛ ስፍራ ላይ ስትወጣ ነው። ከውስንነት ስትወጣ ነው። ከትንሽነት ስትወጣ ነው። ሃሌሉያ። ዛሬ እግዚአብሔር እያለ ያላችሁ ወጣ እያላችሁ ያለው ከትንሽ ነገር ውስጥ ውጡ። አመለካከታችሁ ታላቅ ይሁን። ከደንዳና ልብ እንውጣ። ከጥላቻ መንደር እንውጣ። ከዘረኝነት መንደር እንውጣ። ከቅናት መንደር እንውጣ። አሜን፣ እንውጣ። ያ እግዚአብሔር በዛ ደስ አይሰኝም። በዛ ደስ አይሰኝም። እግዚአብሔር ደስ የሚሰኘው ከፍ ያለ ነገር፣ እንደ እግዚአብሔር ማየት፣ እንደ እግዚአብሔር እሱ ያዘጋጀውን ነገር መመልከት። Praise God። ስለዚህ እግዚአብሔር ያዘጋጀውን ነገር ማየት ስንችል እግዚአብሔር በዛ ደስ ይሰኛል። ሃሌሉያ። ከውስንነት ህይወት ዛሬ እግዚአብሔር ሊያስጥልህ ወጥቷል። አሜን። ውስንነትን ካንተ ላይ ሊያስጥልህ ወጥቷል እግዚአብሔር። በዚህ ቃል ትጥለዋለህ። ዛሬ አራግፈህ ትወጠዋለህ። ትንሽነት ካንተ ይነሳል። ከታራ ቤት ትወጣለህ። ጣዖት ከሚመለክበት ስፍራ ካልወጣ የእግዚአብሔርን እጅ experience ማድረግ አትችልም። የእግዚአብሔርን አቅርቦት ማየት አትችልም። ከታራ መንደር ከአባቱ ቤት ካልወጣ የእግዚአብሔርን እጁን አቅርቦቱን መመልከት አይችልም። ስለዚህ መመልከት የምትችለው ከዛ ጣዖት ከሚመለክበት መንደር ውጣ። ስትወጣ የምታየው ታላቅ ነገር ነው። የምትቀበለው ታላቅ የሆነ ነገር ነው። Praise God። በእምነት መታዘዝ ውስጥ በረከት አለ። እመኑኝ፣ እግዚአብሔርን ታዛችሁ ውጡ። እግዚአብሔር ታላቅ ሕዝብ ያደርጋችኋል። ታላቅ በረከት ያገኛችኋል። ታላላቅ በረከቶች ያገኛችኋል። ቁጥር 2 ላይ እንደዚህ ይላል፣ አብርሃምን ሲናገረው ውጣ እንዲህ አደርግሃለሁ አለ እግዚአብሔር። እግዚአብሔር የተስፋ ቃል ይሰጣል። የተስፋ ቃሉ ይፈጸማል። አረ ይፈጸማል። እስቲ የተነገረኝ የተስፋ ቃል ይፈጸማል። ይኸው የአንደበትን ፍሬ ትበላለህ። እኔ ተናገር ብያለሁ። በእኔ የተነገረው የተስፋ ቃል ይፈጸማል በል። አሜን። ይፈጸማል፣ ይፈጸማል። እግዚአብሔር ተናግሮ ዝም አይልም። እግዚአብሔር ተናግሮ እንደ ሰው ጸጥ አይልም። እግዚአብሔር የተናገረውን ያደርጋል። Praise God። ያደርጋል። ቁጥር 2 እንደዚህ ይላል፣ ታላቅ ሕዝብ አደርግሃለሁ። አሜን። ታላቅ ሕዝብ፣ great nation አደርግሃለሁ። ታላቅ ሕዝብ አደርግሃለሁ። Influential ሕዝብ አደርግሃለሁ አለ። በየትኛውም ስፍራ ላይ influential ትሆናለህ። የሚቋቋምህ አይኖርም። የሚገዳደርህ ኃይል አይኖርም። ለኢያሱ እንደተናገረው በሕይወት ዘመን ሁሉ የሚቋቋምህ ምንም፣ በሕይወት ዘመንሽ የሚቋቋምሽ ምንም ኃይል አይኖርም። እግዚአብሔር ታላቅ ሕዝብ አደርግሃለሁ ሲል፣ ታላቅ nation አደርግሃለሁ ሲል፣ ታላቅ powerful የሆነ nation ያደርግሃል። Powerful ኃይለኛ ትውልድ ያደርግሃል። አንተን የሚገዳደርህ አይኖርም ማለት ነው። አንተን የሚቋቋም ኃይል አይኖርም። በየትኛውም በሰማያዊም ስፍራ ይሁን በምድራዊ የትኛውም ኃይል አንተን አይቋቋምህም። ታላቅ ሕዝብ፣ great nation፣ በሄድክበት ስፍራ መፈራትን ያደርጋል። በአንተ ላይ ማስደንገጥን ያደርጋል። ሰዎች ሲያዩ ይደነግጣሉ። እግዚአብሔር እስራኤልን እንደዛ ነው ያደረገው። እያቋረጡ ሲሄዱ በነገስታት ፊት አስፈሪ ያደረጋቸው፣ ይደነግጣሉ። አንድ የማነው እሱ ባላቅ የሚባለው አየና ይሄ ህዝብ አለ ሳርን እያጨደ እንደሚመጣ በሬ፣ ሃሌሉያ፣ እንደዛ ነው ያየው። እንደዛ ነው ያየው። ሌላ ነገር በቃ አላየም። በቃ እያጨደ የሚመጣ ህዝብ ተመለከተ። ስለዚህ ይሄ nation ኃይለኛ nation ነውና በግጥሚያ አልችለውም አለ። አሜን። በግጥሚያ አልችለውም። እግዚአብሔር ከእነርሱ ጋር ነው፣ ና እርገምልኝ አለ። የእነሱ ነገር በእርግማን አይሆንም። እግዚአብሔር ከእነርሱ ጋር አለ። እግዚአብሔር በመካከላቸው አለ። በመካከላቸው አለ። እንዴት አድርጌ ልርገማቸው አለ። እግዚአብሔር ከእነርሱ ጋር ነው። በኢኮኖሚ ታላቅ ህዝብ ናቸዋል። አሜን። ታላላቅ በኢኮኖሚ የማይቻል ህዝብ ነው። ኢኮኖሚያቸው ሊወድቅ የማይችል ታላቅ ህዝብ፣ ታላቅ ህዝብ አደርጋለሁ ሲል አለ አይደለ እግዚአብሔር? በኢኮኖሚ ታላቅ የሆነ resource ያለው የማይነቃነቅ፣ የትኛውም አይነት በቃ ኢኮኖሚን የሚነቀንቅ ነገር ሲመጣ የማይነቃነቅ፣ አሜን፣ ህዝብ አደርግሃለሁ ነው ያለው። ያደርግሃል እግዚአብሔር። አደርግሃለሁ ካለ አደርጋለሁ። ዛሬ እግዚአብሔር አደርግሃለሁ እያለ ነው። ስሙኝ፣ ይህንን በእምነት የምትቀበሉ እግዚአብሔር አደርግሃለሁ እያለ ነው። እኔ ስናገር አደርግሃለሁ፣ ታላቅ ህዝብ አደርግሃለሁ። ሃሌሉያ። ተሸናፊ ከጠላቱ ፊት የሚሸሽ እግዚአብሔር አያደርግም። በአንድ አቅጣጫ ይመጣሉ፣ በሰባት አቅጣጫ ይበተናሉ። አያገኙም። እግዚአብሔር ካንተ ጋር ነው። እግዚአብሔር የተናገረውን ያደርጋል። ደግሞም አለ እባርክሃለሁ። ኧረ አሜን። እግዚአብሔር እባርክሃለሁ ካለ ወዳጄ ይባርክሃል። እመነኝ፣ ይባርክሃል። አሜን። ሞገሴን በአንተ ላይ አደርጋለሁ ማለቱ ነው። እባርክሃለሁ ሲል ሞገሴን በአንተ ላይ አደርጋለሁ። ያልተገደበ፣ ያልተወሰነ፣ unlimited የሆነ ሞገስ በአንተ ላይ አደርጋለሁ። ይሄ ሞገስ ወዳጆቼ ጠላቶቹን ያስደነግጣል። አሜን። መለኮታዊ ጥበቃዬን በአንተ ላይ አደርጋለሁ እያለ ነው። እባርካለሁ ሲል ወዳጄ መባረክ ገንዘብ ብቻ አይደለም ወዳጄ፣ ጤና ብቻ አይደለም። እግዚአብሔር ሞገሴን በአንተ ላይ አደርጋለሁ፣ ጥበቃዬን በአንተ ላይ አደርጋለሁ። ሃሌሉያ። ጥበቃዬን መትረፍረፍ overflow ያገኝሃል እያለ ነው። Overflow ያገኝሃል። የመትረፍረፍ ለሌሎች የመሆን ህይወት፣ ለሌሎች የመሆን ህይወት ያገኝሃል። ካንተ አልፎ ሌሎችን ያገኛል። ስለዚህ ወዳጆቼ የበረከት ህይወት የድል ነሺ ህይወት ነው። ድል የመንሳት ህይወት ነው። በአጠገብህ 1000 በቀኝ 10,000 ይወድቃሉ።
አንተ ስትገለጥ በቀኝ ሺህ በግራ 10,000 ይወድቃል፣ ወደ አንተ አይቀርቡም ይላል። ወደ አንተም አይቀርቡም፣ አይችሉም። ከአንተ ጋር ያለው ኃይለኛ ነው። ወደ አንተ አይቀርቡም። ምን ሊሰሩ ይቀርባሉ? ከአንተ ጋር ያለው ኃይለኛ ነው። ከአንተ ጋር ያለው ከዓለም ካለው ይበልጣላ። ከአንቺ ጋር ያለው ከዓለም ካለው ከጨለማው ጋር ካለው ይበልጣል። ወደ እንዴት ያድርገው ይቀርበዋል። ስለዚህ ድል ነሺ ህይወትን ያለማምዳል። Praise God። በዓይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም፣ አይገባም፣ አይገባም። እግዚአብሔር ቅጥር ሆኖልሃል፣ አያገኘህም። የትኛውም አይነት ክፉ አያገኝህም። ቅጥር ከሆነልህ እግዚአብሔር የሚያገኝህ አንዳችም አይኖርም። እግዚአብሔር ቅጥር ሆኖልሃል አለ። በቃ እኮ ኢዮብ አየና፣ ሰይጣን አየና ኢዮብ ላይ ቅጥር ሆነህለታል፣ እንዴት አድርጌ ልግባ አለ። ሃሌሉያ! ቅጥር ሆነለታል። አንዳንዴ አናይም የእግዚአብሔርን ቅጥር፣ መላእክቶች በዙሪያችሁ እንዴት እንደሰፈሩ። ወዳጆቼ፣ በዙሪያችሁ የእግዚአብሔር መላእክቶች እንዴት እንደሰፈሩ አይኖቻችሁን እግዚአብሔር ይክፈት። በእውነት በዙሪያችሁ ላይ እግዚአብሔር ሰራዊት ሰፍሯል። አያገኛችሁም። ጠላት ተሽለክልኮ ቢመጣ አያገኛችሁም። እግዚአብሔር ቅጥር ሆኖልሃል፣ አያገኝህም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ ያዛቸዋል። በዙሪያ እንዲጠብቁ እግዚአብሔር ያዘጋጅልሃል። አሜን። ስምህን ገናና አደርገዋለሁ ይላል። ስምህን ገናና አደርገዋለሁ። አብርሃም በከነአን ምድር ላይ ሲቀመጥ ሲገባ አይታወቅም ማን እንደሆነ ምን እንደሆነ። እግዚአብሔር ግን ስሙን ለማግነን ፈለገና አምስቱን ነገስታት መጡ፣ መቱ፣ ከተማውን የሚይዙትን ይዘው ሄዱ። ነገር ግን እግዚአብሔር መጣና አብርሃምን ተነሳ አለው። ሃሌሉያ! እነዚህን አምስቱን ነገስታት ትመታቸዋለህ አለው። አሜን። ታሳድዳቸዋለህ አለ። አብርሃም ጦር የለውም። አብርሃም ሰራዊት የለውም። በቤቱ የተወለዱ 300 ምናምን ልጆች ሰበሰበና እግዚአብሔር በኃይል እኮ ይኸው በሰው ኃይል አይመካም። በትንንሽ ነገር ነው የሚሰራው። ያለ ትንሽ ነገር እግዚአብሔር ይጠቀምበታል። እመኑ፣ ትንሿን ነገር እግዚአብሔር ይሰራበታል። አብርሃምን 300 ብላቴኖች ነው የሚለው። 300 ብላቴናዎችን ይዘህ ውጣ፣ አምስቱን ነገስታት ትመታለህ አለ። አሜን። እንዴት ነው በእነዚህ በቤቱ በተወለዱ ጥቃቅን የሆኑ ልጆች እግዚአብሔር አምስት ነገስታትን የሚመታው? እግዚአብሔር ይችላል፣ ይችላል። ስለዚህ ወጣ፣ አምስቱንም ነገስታት አሸንፎ ሲመጣ ነገስታት አገኘ። አብርሃም አብርሃም አሉ። አሜን። አንተ ታላቅ ሰው ነህ፣ አንተ ታላቅ ሰው ነህ፣ ከአንተ ጋር ያለው ኃይለኛ ነው አሉ። እውቅና ሰጡት። ስሙን ገናና አደረገው ጌታ። እግዚአብሔር ስምህን ሲያገን ይችልበታል። አሜን። ይሄ ትልቅ ቢልቦርድ ላይ ለጥፎ አይደለም አንተን የሚያገን፣ በጓዳ ደብቆ ነው። አሜን። በጓዳ ደብቆ ስምህን ይኸው ሰርቶ ሰርቶ ወደ ውጭ ሲያወጣ ታላቅ ሰው ያደርግሃል። በጓዳ የተሰራ ከእግዚአብሔር ጋር ያወራ ሰው፣ ከእግዚአብሔር ጋር ድምፁን የሰማ ሰው ጓዳ ውጭ ሲወጣ ኃይለኛ ነው። እግዚአብሔር ገናና ያደርገዋል። መያዝ አትችሉም ያንን ሰው፣ መገደብ አትችሉም ያንን ሰው። ይጥሳል፣ ይሄዳል። አሸናፊ ነው። ስሙ ገናና ነው። በሄደበት ስፍራ አሸናፊ ነው። ድል ከሱ ጋር ነው። ድል ነሺ ነው። እግዚአብሔር ስምህን አገናለሁ ካለ ያገነዋል። Praise God። አንዳንድ ሰዎች አላችሁ ስማችሁን እግዚአብሔር ሲያገን እስከ ምድር ዳርቻ ስማችሁ፣ እኔ ይኸው ትናንሽ ነኝ፣ እኔ ትንሽ ነኝ አትበሉ። በእውነት እላችኋለሁ ዛሬ እዚህ ተቀምጣችሁ ትንሽ ትመስላላችሁ። እግዚአብሔር ግን ስማችሁን ሲያገን እስከ Europe ድረስ ድምፃችሁ ይሰማል። እስከ ምድር ዳርቻ ድረስ እግዚአብሔር ያስወጣሃል፣ ያስወርሳል። ርስትን ትንሽ አድርገህ አትያዘው፣ ታላቅ አድርገህ ተመልከተው። ርስት ታላቅ ነው። ርስት ታላቅ ነው። እግዚአብሔር እንዳየልህ ተመልከት። እግዚአብሔር ያየልህ ትልቅ ርስት ነው። ስምህን ገናና አደርገዋለሁ። I will promote you. I will promote you. በ every direction ላይ promote አደርጋለሁ። አሜን። እግዚአብሔር promote ያደረገው ሰው ወዳጄ አይደበቅም፣ ይወጣል። እንደ ዮሴፍ ከፍ ከፍ ይላል። አሜን። በነገስታት ወንበር ይቀመጣል። ይሄ ቃል እናንተን ከፍ ካላደረጋችሁ ምን እንደሚያደርጋችሁ አላቅም። እግዚአብሔር ይባረክ። በእውነት እግዚአብሔር ታናናሾችን ተጠቅሞ ከፍ ሲያደርግ እንደ ማየት ምን ደስ የሚያሰኝ ነገር አለ? አይጠቅሙም የተባሉትን ከፍ ሲያደርግ፣ ትንሽ ናቸው የተባሉ ሰዎችን፣ status የተሰጣቸው እዚህ ጋር የተባሉትን ከፍ ሲያደርግ እንደማየት። አሜን። ምን ነገር አለ? እግዚአብሔር ደስ የሚሰኘው ታናናሾችን ከፍ ሲያደርግ ነው። በሰው ዓይን ውስጥ ያልገቡትን እግዚአብሔር ሲያወጣ ነው። ዛሬ ያየኸው ጥቂት ነገር ወዳጄ ትተህ እግዚአብሔር ያየውን ትልቁን ነገር ተመልከት። አሜን። እግዚአብሔር ስምህን ሲያገነው ያገነዋል፣ ይችልበታል፣ ይችልበታል። ሳሙኤልንም ይላል ከዳን እስከ ቤርሳቤ የእግዚአብሔር ነቢይ እንደሆነ አሳወቀው። አወቁ ይላል። እንዴት አወቁ? ሰውየው እየሄደ እኔ ነብይ ነኝ እንዴ እያለ ነው? አይደለም። እኔ ነብይ ነኝ እያለ አይደለም። Promote አድርጎ አይደለም። እግዚአብሔር ግን በየጓዳው እየሄደ እያንኳኳ የእግዚአብሔር ነብይ ነው ይላል። ሳሙኤል የእግዚአብሔር ነብይ ነው። ከዳን እስከ ቤርሳቤ እየሄደ እግዚአብሔር የእግዚአብሔር ነብይ፣ የኔ ነብይ ነው። አሜን። እግዚአብሔር ከተናገረ የማይሰማ ሰው የለም። የማይቀበል፣ reject የሚያደርግ ሰው የለም። ይቀበልሃል። አሜን። ስለዚህ ወዳጆቼ ስምህን ገናና አደርጋለሁ ሲል ከዳን እስከ ቤርሳቤ፣ ከምድር ጫፍ እስከ ምድር ጫፍ እግዚአብሔር ገናና ያደርጋል። ይችላል። አሜን። እስቲ ይችላል በሉኝ። አሜን። ስምህን ይለውጠዋል። መጠሪያህን ይቀይረዋል። በአዲስ መጠሪያ ስም ትጠራለህ። በኢሳይያስ ላይ እንደተናገረ ከእግዚአብሔር አፍ በሚወጣ በአዲስ መጠሪያ ስም ትጠሪያለሽ ይላል። አሜን። በአዲስ መጠሪያ ስም ትጠሪያለሽ። በአዲስ ማንነት ትታወቂያለሽ። በአዲስ status ትገለጫለሽ። ሃሌሉያ። ከዚህ በኋላ አሮጌው ማንነትሽ አይገለጥም። ስምሽን ሲያገነው ስምሽ ይቀየራል። Status ሽ ይለወጣል። Status ይለወጣል። በአዲስ ስም ትጠራለህ። አብራም የነበረው አብርሃም ይባላል። ታላቅ ሕዝብ ይልሃል እግዚአብሔር። ሲጠራ ሁሉም ሰው ታላቅ ሕዝብ እያለ ነው። የታላቅ ሕዝብ አባት እያለ ነው። ሃሌሉያ። እግዚአብሔር መጥቶ ስምህን ይቀይራል። ስምህን ገናና ያደርገዋል። የትኛውም ፍርድ ቤት ገብቶ አይደለም ስምህን የሚቀይረው፣ እግዚአብሔር ብቻውን ይቀይራል፣ ይለውጣል። በዛን ጊዜ ወዳጄ ስምህ ሲቀየር በገባበት ስፍራ acceptance ባንተ ላይ ነው። አሜን። ትለወጣለህ። አሜን። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንቺ ጋር ነው። ታላቁ እግዚአብሔር ከአንተ ጋር ነው። ይቻለዋል። ስምህን ማግነን ይቻለዋል። አሜን። ስምህን ሲያገነው የምድር ነገስታት ሁሉ ከአንተ ጋር ይስማማል። ሃሌሉያ። ይችላል። እግዚአብሔር ስምህን ገናና ማድረግ ይችላል። ለሌሎች በረከት ትሆናለህ። ለሌሎች በረከት ትሆናለህ። እኔ ለሌሎች በረከት እንደመሆን ምንም አይነት በረከት የለም። ለሌሎች በረከት ከመሆን አስቡት። ኢየሱስ ክርስቶስ የመጣው እኮ ለሌሎች በረከት ሊሆን ነው። አስቡ እንግዲህ ካንተ አልፎ ለሌሎች በረከት ስትሆን፣ የአንተ የምትጠይቀው ለራስህ በረከት ባርከኝ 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 አይደለም። እኔ ማስበው ለራስህ አይደለም፣ ለሌሎች እንድትባርክ ነው ማስበው የኔ ሀሳብ ሲል ሌሎች በአንተ እንዲባረኩ ነው። አሜን። እግዚአብሔር ያየላችሁን ስታይ ወዳጆቼ፣ እግዚአብሔር ለሌሎች በረከት እንድትሆኑ ነው። እግዚአብሔር በእውነት እላችኋለሁ ለሌሎች በረከት እንድትሆኑ። ከአንተ ጋር የሚስማማ ይባረካል። ከአንተ ጋር አብሮ የሚቆም ይባረካል። ለሌሎች በረከት ትሆናላችሁ። ለምድሪቱ በረከት ትሆናላችሁ። በአካባቢያችሁ ላይ influential መሆን ትጀምራላችሁ። ለሌላ በረከት አደርጋለሁ ሲል ሌሎች ከአንተ በሚወጣው በረከት እግዚአብሔር ሲከብር፣ አንተ ለሌሎችን ስትባረክ እግዚአብሔርን ሲያመሰግኑ ምን ደስ የሚያሰኝ ነገር አለ? ተባርከ ሌሎችን ስትባርክ እግዚአብሔርን እያመሰገኑ አስቡት። እግዚአብሔር እናንተን ለሌሎች በረከት ያደርጋችኋል። አሜን። ዘፍጥረት 39:2 ላይ እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ከዮሴፍ ጋር ነበረ። የመጀመሪያው ነገር እግዚአብሔር ካንተ ጋር ነው። አሜን። ዛሬ እግዚአብሔር ካንቺ ጋር ነው እያልኩኝ ነው። ካንተ ጋር እሆናለሁ ያለ እግዚአብሔር ካንተ ጋር ነው። እግዚአብሔር ከዮሴፍ ጋር ነበረ። ስራው የተከናወነለት ሰው ሆነ። በግብፃዊ ጌታው ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እግዚአብሔር ከእርሱ ጋር እንዳለ፣ እርሱ የሚሰራው ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። እግዚአብሔር በእጁ እንደሚያከናውንለት፣ እግዚአብሔር ነው የሚሰራለት ማለት ነው። ገብቷችኋል? አየ ሰው። አንዳንድ ጊዜ እኮ ሰርታችሁ በቃ የሆነ ለፍታችሁ ሰዎች የማያይላችሁ ጊዜ አለ። ሰዎች አያዩላችሁ፣ ግን እግዚአብሔር የእናንተን ነገር ሲሰራ የማያይ ሰው የለም። በእውነት እግዚአብሔር በእጁ አከናወነለት። እግዚአብሔር ነው ያከናወነለት። እግዚአብሔር ከእጁ ጋር የሚሰራውን ይሰራል። አሜን። የሚያደርገውን ነገር ያከናውንለታል። አሜን። ስለዚህ የነካው ነገር ሁሉ ወደ በረከት ይለወጣል። ወደ መባረክ ሲመጣ አየ፣ ሰውየው አየ፣ ይሄ ነገር ያልተለመደ ነገር ነው አለ። ከዚህ ሰውዬ ጋር ያለው የእግዚአብሔር መንፈስ ነው አለ። እግዚአብሔር ከእርሱ ጋር እንደሆነ አየ። እግዚአብሔር ከእናንተ ጋር እንደሆነ የሚያይ ትውልድ አለ። ያያሉ። በስራ ቦታችሁ ላይ እግዚአብሔር ነገሮችን ሲያከናውንላችሁ፣ በእናንተ እጅ የማይቻለውን ነገር ሲያደርግ ሲያዩ፣ ያን ጊዜ ለእግዚአብሔር እውቅና ይሰጣሉ። እግዚአብሔር ከእናንተ ጋር እንዳለ ያውቃሉ። አይቻልም፣ አይሆንም፣ ይሄ ነገር እንዴት ይሆናል ባሉት ነገር ላይ እግዚአብሔር በአንተ ተጠቅሞ ግጥም ግጥም ሲያስተካክል፣ ነገሮችን ስትሰራ እግዚአብሔር ከአንተ ጋር እንዳለ ያውቃሉ። ይሄ በሰው አይቻልማ። በሰው የማይቻለውን እግዚአብሔር ከአንተ ጋር ሆኖ ሲቻል ሲያደርጉ እግዚአብሔር ከአንተ ጋር እንዳለ ያውቃሉ ይላል እንደዚህ። ጌታውም እግዚአብሔር ከእርሱ ጋር እንዳለ፣ እርሱም የሚሰራ ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ስለዚህ እግዚአብሔር የሰራችሁትን ነገር ያገነዋል። እግዚአብሔር ከእናንተ ጋር ስላለ። ዮሴፍም በጌታው ፊት ምንን አገኘ ይላል? ሞገስን አገኘ። እርሱም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው ይላል። የምፈልገው ቦታ 5 ነው። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ምን አለው? ባረከው ይላል። ስለማ? ስለ ዮሴፍ የግብፃዊውን ቤት ባረከው። Praise God። እግዚአብሔር ስላንተ በአንተ ምክንያት ባለበት ስፍራ ሁሉ ይባርካል። ትውልድ ባንተ ይባረካል። የእግዚአብሔርም በረከት በውጭም በግቢም ባለው ሁሉ ላይ ሆነ። በግብፃዊ ቤት ስላለ፣ ግብፃዊ ቤትን ማን ነው? ግብፃዊ ቤትን እያገለገለ ሆኖ፣ አገልጋይ ሆኖ፣ ወዳጆቼ፣ ግብፃዊ ቤት በማን ምክንያት ተባረከ ይላል? በዮሴፍ ምክንያት ተባረከ። አንዳንዶቻችሁ ላይ እኔ ትንቢት እናገራለሁ። እግዚአብሔር በእናንተ ምክንያት ሌሎችን ይባርካል። ሌሎችን ይባርካል። ትውልድን ይባርካል። አጠገብ ያለውን አለቃ ይባርካል። አጠገብ ጎረቤት ያለውን ሰው ይባርካል። ካንተ የተነሳ ይሄ አካባቢ ዘንድሮ ምንድን ነው የመጣው እስኪሉ ድረስ atmosphere የሚቀይር የእግዚአብሔር ሕልውና ያገኝሃል። ለሌሎች መባረክ ምክንያት ያደርግሃል። በውጭም በውስጥም ይባርካል። Praise God፣ አሜን። ዛሬ እግዚአብሔር ታላቅነት በእናንተ ላይ ያደርጋል። አሜን።